ዩናይትድን የተቀላቀለው ፈረንሳዊው ተከላካይ ሌኒ ዮሮ በቅድመ ውድድር ዝግጅት ጨዋታ በደረሰበት ጉዳት ምክንያት ለወራቶች ያህል ከሜዳ ሊርቅ እንደሚችል ተገልጿል። የ18 ዓመቱ ሌኒ ዮሮ በክረምቱ የዝውውር መስኮት ከፈረንሳዩ ክለብ ሊል በ52 ሚሊዮን ፓውንድ ማንቸስተር ዩናይትድን መቀላቀሉ ይታወሳል። በቅድመ ውድድር ዝግጅት በአሜሪካ ማንቸስተር ዩናይትድ ከአርሰናል ጋር ባደረጉት ጨዋታ ላይ አዲሱ የማንቸስተር ዩናይትድ ፈራሚ ሌኒ ዮሮ በጉዳት ምክንያት በ33ኛው ደቂቃ ከሜዳ ተቀይሮ ለመውጣት ተገዷል። ጉዳቱ የጡንቻ መሆኑ የታወቀ ሲሆን ምናልባትም ለወራቶች ያህል ከሜዳ ሊያርቀው እንደሚችል ተገልጿል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በሰጡት አስተያየት ለምን ያህል ጊዜ እንደሚርቅ አናውቅም፣ ከተጫዋቹ ጋር በተያያዘ ትዕግስት ያስፈልገናል ሲሉ ተናግረዋል። ብዙ ጉዳቶችን ከማያስተናግዱ ተጫዋቾች መካከል አንዱ እንደሆነ የሚታወቀው ሌኒ ዮሮ ማንቸስተር ዩናይትድን ከመቀላቀሉ በፊት በአጠቃላይ በፈረንሳዩ ክለብ ሊል 6 ቀናቶችን ብቻ በጉዳት አሳልፏል። በተያያዘ ዜና የቀያይ ሰይጣኖቹ የፊት መስመር ተጫዋች የሆነው ራስመስ ሆይሉንድ ለምን ያህል ጊዜ ከሜዳ እንደሚርቅ ባይገለጽም ጉዳት ማስተናገዱን ተነግሯል። ማንቸስተር ዩናይትድ ባሳለፍነው የውድድር ዓመት 66 ያህል ጉዳቶችን ማስመዝገቡ ይታወሳል።